የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን አስቀድመን እንጀምራለን። የአማጺው የህወሓት ቡድን የመጨረሻ ምዕራፍ ላለው ጦርነት የትግራይ ህዝብ እንዲዘጋጅ ሲል ጥሪ ማቅረቡ ተሰማ። በቦምባስ ከተማ በአኪሾ ጎሳ አባላት ባህላዊ ስነ ስርዓት ላይ በክልሉ መንግስት የጸጥታ አካላት የተወሰደ መጠን ያለፈ የኃይል አጠቃቀም ለሞትና የአካል ጉዳት ምክንያት ሆኗል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። የተሻለ ውጤት ለማስመዝገብ ወቅታዊ ሁኔታዎችን ታሳቢ ያደረገ የዲፕሎማሲ ስራዎችን ይበልጥ አጠናክሮ መስራት ይገባል ሲሉ አምባሳደር ሬድዋን ሁሴን አስታወቁ። የአውሮፓ ህብረት ከኢትዮጵያ ጋር በፖለቲካ ዘርፍ ስትራቴጂያዊ ትብብሩን እንደሚያጠናክር ገለጸ። መንግስት የዜጎች ደህንነትና መብት ለማስጠበቅ የጀመረውን ትግል አጥፊዎችን ለህግ በማቅረብ መቀጠል ይኖርበታል ሲሉ የሰብአዊ መብት ተሟጋቹ ኦባንግ ሜቶ ገለጹ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ሁኑ። አማጺው የህወሓት ቡድን የመጨረሻ ምዕራፍ ላለው ጦርነት የትግራይ ህዝብ እንዲዘጋጅ ጥሪ ማቅረቡ ተሰማ። የአማጺው የህወሓት ቡድን መሪ ደብረጽዮን ገብረ ሚካኤል ከመንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ሲል ጥሪ አቅርቧል። የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይን የራስን እድል በራስ የመወሰን መብት እንዲረጋገጥ ለማድረግ ሲባል የመጨረሻው ምዕራፍ ላይ ደርሰናል ማለታቸውን ዋዜማ ሬዲዮ ዘግቧል። በተለምዶ ሞንጆሪኖ ተብላ የምትጠራው ፈትለወርቅ ገብረ እግዚአብሔር፣ አለም ገብረ ዋህድና ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮች በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡ ለመጨረሻው ምዕራፍ ትግል እንዲዘጋጅም ጠይቀዋል። ዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎችም ድጋፎች እንዲገቡ ጥረት ቢደረግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለምም ነው ያሉት። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረጽዮን ገብረ ሚካኤል የሚመለከታቸው ያሏቸውን አካላት በስም ግን አልዘረዘሩም። መንግስት የእርዳታ እህሎችን እንዳይደርስ ህወሓት እንዳስተጓጎለ ተናግሯል። ነገር ግን እርዳታ እንዲገባ አመቻችተን በቅርቡ ይዘነው ከነበረው የአፋር ክልል ሙሉ በሙሉ ለቀን ወጥተናል ሲሉም ነው ደብረጽዮን ከመቀሌ ነዋሪዎች ጋር በነበራቸው ቆይታ የተናገሩት። በቦምባስ ከተማ በአኪሾ ጎሳ አባላት ባህላዊ ስነ ስርዓት ላይ በክልሉ መንግስት የጸጥታ አካላት የተወሰደ መጠን ያለፈ የኃይል አጠቃቀም ለሞትና የአካል ጉዳት ምክንያት ሆኗል ሲል ኢሰመኮ ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን በሶማሌ ክልል ፋፈን ዞን ጉርሱም ወረዳ ባምቦስ ከተማ መጋቢት 11ና 12 2014 ዓ.ም. በባህላዊ ስነ ስርዓት የጎሳ መሪ ወይም ሱልጣንን ለመምረጥ በተሰባሰቡ ሰዎች ላይ ግድያና የአካል ጉዳት ስለመፈጸሙ በደረሰው ጥቆማ መነሻነት ከሚያዝያ 7 እስከ 12 2014 ዓ.ም በቦታው በመገኘት ምርመራ ማድረጉን አስታውቋል። በዚህ መሰረትም በአጠቃላይ በሁለቱ ቀናት በክልሉ ጸጥታ ኃይሎችና በታጠቁ ግለሰቦች በተፈጸሙ ጥቃቶች 11 ሰዎች የተገደሉ ሲሆን ይኸውም በታጠቁ ሰዎች የተፈጸመ ግድያና በመንግስት የጸጥታ ኃይሎች ከመጠን ያለፈ የኃይል አጠቃቀም excessive use of lethal force የደረሰ ህይወት መጥፋት መሆኑን፣ በተጨማሪም ቢያንስ በ33 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን ኮሚሽኑ በምክንያታዊ ሁኔታ አሳማኝ reasonable ground to believe ሆኖ እንዳገኘው አስታውቋል። ኮሚሽኑ ምርመራውን ለማከናወን የአይን ምስክሮችን፣ ተጎጂዎችን፣ የተጎጂ ቤተሰቦችን እንዲሁም የሀገር ሽማግሌዎችን በግልና በቡድን በማነጋገር ከሆስፒታል ምንጮች መረጃ በማሰባሰብና ስለ ጉዳዩ ማብራሪያና ምላሽ ለመስጠት ፈቃደኛ የሆኑ የክልሉ ኃላፊዎችን በማነጋገር ነው ምርመራ ማካሄዱን የገለጸው። ኢሰመኮ የክልሉ መንግስት ለሟች ቤተሰቦችና የአካል ጉዳት ለደረሰባቸው ሰዎች ካሳ የከፈለ እንደሆነ የገለጸ ሲሆን ለተሟላ ፍትህ የወንጀል ተጠያቂነትም ሊረጋገጥ ይገባል ሲል በመግለጫው ጠቁሟል። የተሻለ ውጤት ለማስመዝገብ ወቅታዊ ሁኔታዎችን ታሳቢ ያደረጉ የዲፕሎማሲ ስራዎችን ይበልጥ አጠናክሮ መስራት እንደሚገባ አምባሳደር ሬድዋን ሁሴን ገለጹ። በአፍሪካ ሀገራት የሚገኙ የኢትዮጵያ ሚስዮኖች የ2014 ዓ.ም በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርትና በቀጣይ የ60 ቀናት እቅድ ዙሪያ ከሚስዮን መሪዎች ጋር ውይይት ተካሂዷል። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን ውይይቱን በመሩበት ወቅት እያንዳንዱ ሚስዮን ባከናወነው የስራ እንቅስቃሴ ያሉትን ጥንካሬና ክፍተት በመገምገም በቀጣይ ቀሪ ጊዜያት ትኩረት ሰጥተው ሊሰሩባቸው የሚገባቸውን ተግባራት አስመልክቶ መመሪያ ሰጥተዋል። በበጀት ዓመቱ ቀሪ ጊዜያት በእቅድ ላይ ከተያዙ የዕለት ተዕለት ስራዎች ባሻገር ወቅታዊ ሁኔታዎችን ታሳቢ ያደረጉ ጠንካራ የዲፕሎማሲ ስራዎችን በመስራት የተሻለ ውጤት ለማስመዝገብ መንቀሳቀስ እንደሚገባም አስገንዝበዋል። በአሁኑ ወቅት የዓለም ጂኦፖለቲካ አሰላለፍ እየተቀያየረ መሆኑን በማንሳት ኢትዮጵያ እያንዳንዱን እርምጃዋን ከብሔራዊ ጥቅሙ አኳያ እየመዘነች ምክንያታዊና የተጠና አካሄድ መከተል አስፈላጊ እንደሆነ መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። የአውሮፓ ህብረት ከኢትዮጵያ ጋር በፖለቲካ ዘርፍ ያለውን ስትራቴጂካዊ ትብብር እንደሚያጠናክር አስታወቀ። ህብረቱ በፖለቲካ ዘርፍ ያለውን ስትራቴጂያዊ ትብብር ለማጠናከር እንደሚሰራ በኢትዮጵያ የህብረቱ ተወካይ አምባሳደር ሮላንድ ኮቢያ ገልጸዋል። አምባሳደር ሮላንድ ኮቢያ የአውሮፓ ህብረት ከኢትዮጵያ ጋር ያለውን ዲፕሎማሲያዊ ግንኙነት ለማጠናከር በርካታ ተግባራት እያከናወነ ነው ብለዋል። በተለይም ኢትዮጵያ በምስራቅ አፍሪካ ሰላምና ደህንነት በማረጋገጥ እያበረከተች ያለውን ግንኙነት ተከትሎ ህብረቱ ትብብሩን ይበልጥ ለማጠናከር እየሰራ መሆኑን ገልጸዋል። ይህንንም ተከትሎ አውሮፓ ህብረት ከኢትዮጵያ መንግስት ጋር ስትራቴጂያዊ አጋርነት ለመመስረት የሚያስችላቸውን ስምምነት በፈረንጆቹ 2016 መፈረሙን ጠቅሰዋል። ስምምነቱም የጋራ አካባቢያዊና ዓለም አቀፋዊ ችግሮችን በጋራ እልባት ለመስጠትና የሁለትዮሽ ስትራቴጂያዊ ትብብርን ለማጠናከር ያለመ መሆኑን በማብራራት ህብረቱ ይህንን ስትራቴጂያዊ ስምምነት በዓለም ላይ ከጥቂት ሀገራት ጋር ብቻ እንዳሉ ጠቁመው ኢትዮጵያም ከእነዚህ ሀገራት መካከል አንዷ እንደሆነች ነው ያስረዱት። ይህም ህብረቱ ኢትዮጵያ በአፍሪካ ቀንድና በመላው አፍሪካ በፖለቲካው መስክ እያደረገች ያለውን አስተዋጽኦ ከግምት ያስገባ ትልቅ ውሳኔ መሆኑን ጠቁመዋል። ኢትዮጵያ በቀጠናው ለበርካታ ዓመታት በመንግስታቱ ድርጅትና በአፍሪካ ህብረት ጥላ ስር የተሰማሩ የሰላም ማስከበር ተልዕኮዎች ከፍተኛ አበርክቶ እንዳላትና ህብረቱም ከኢትዮጵያ ጎን በመሆን በፖለቲካው መስክ ያለውን ስትራቴጂያዊ ትብብር ለማጠናከር ፍላጎት ያለው መሆኑን ጨምረው ገልጸዋል። መንግስት የዜጎችን ደህንነትና መብት ለማስጠበቅ የጀመረውን አጥፊዎችን ለህግ የማቅረብ እርምጃና ችግሩ በሌላ ጊዜ እንዳይደገም ከመሰረቱ የመከላከል ስራን አጠናክሮ መቀጠል እንዳለበት የሰብአዊ መብት ተሟጋቹ አቶ ኦባንግ ሜቶ ገለጹ። የሰብአዊ መብት ተሟጋቹ ኦባንግ ሜቶ በሀገሪቱ የህግ የበላይነትን በማስጠበቅ ዙሪያ ምን መደረግ አለበት በሚል ወቅታዊ ጉዳይ ዙሪያ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ በኢትዮጵያ በየጊዜው እየታየ ያለውን የጸጥታ መደፍረስ ተከትሎ መንግስት የጀመረውን የዜጎችን መብትና ደህንነት የማስጠበቅ ኃላፊነቱን በወጉ መወጣት አለበት ብለዋል። በየጊዜው እየታየ ያለውን የጸጥታ መደፍረስ ለመከላከል የመንግስት ዋና ስራና ትኩረት የዜጎችን መብትና ደህንነት መጠበቅ መሆን ይኖርበታልም ነው ያሉት። የመንግስት ዋና ስራና ትኩረት የዜጎችን መብትና ደህንነት መጠበቅ ነው ያሉት አቶ ኦባንግ በኢትዮጵያ ባለው ነባራዊ ሁኔታ አንዴ በሃይማኖት ሌላ ጊዜ በብሔር ሽፋን የሚከሰቱ ግጭቶች የደህንነት ስጋት እየሆኑ ይገኛሉ ሲሉ ገልጸዋል። እንደ ኦባንግ ሜቶ ገለጻ በኢትዮጵያ ታሪክ ተከባብሮና ተቻችሎ የመኖር እንጂ ሰዎች በማንነታቸውና በሃይማኖታቸው ምክንያት የሚገደሉበትና የሚፈናቀሉበት ሁኔታ አልነበረም ያሉ ሲሆን አሁን ግን ይህ ሁኔታ ተቀይሯል። ይህም የህግ የበላይነትን በአግባቡ ካለማስከበርና ኃላፊነትን በወጉ ካለመወጣት የሚመጣ ችግር ነው ብለዋል። ህዝቡ ሰላምን ለማምጣት የራሱ ድርሻ ቢኖረውም ኃይልና መሳሪያ ያለው መንግስት እጅ እንደመሆኑ የሀገሪቱ ዋና ችግር የሆነውን የጸጥታ ችግር ጉዳይ መንግስት በቅንነት ዜጎች እንዳይፈናቀሉና አላስፈላጊ ችግር ውስጥ እንዳይወድቁ ለግጭት መንስኤ ሊሆኑ የሚችሉ ችግሮች እንዳይከሰቱ ማድረግና ዜጎችንም ለህልፈት የሚዳርጉ ወንጀለኞችን ለህግ ማቅረብ አለበት ሲሉ አቶ ኦባንግ ሜቶ ተናግረዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም።